ባለፉት 2 ዓመታት ህብረተሰቡንና ፖሊስን የበለጠ ማቀራረብ፣ በስነ ምግባር የታነጸ የፖሊስ ሰራዊትን ለመገንባት፣ የፖሊስ ሰራዊት ህብረተሰቡ የሚፈራው ሳይሆን የሚያከብረው እንዲሆን ከማድረግ አኳያ በርካታ ስራዎች ሰርቻለሁ ያለው የፌዴራል ፖሊስ በመስቀል አደባባይ ትርኢት ማድረጉን በቀኑ ዘገባችን ገልጠን ነበር። በዚሁ ትርኢት ላይ ንግግር ያደረጉት ጠቅላይ ሚኒስትር አብይ እንዳሉት በዜጎች ውስጥ የሚያጠፉትን መለየት ውስብስብ በመሆኑ ፖሊስ ራሱን ማብቃት አለበት ብለዋል። በዝግጅቱ ላይ የአገሪቱ የፖሊስ አገልግሎት አሰጣጥ ዝግጁነት የደረሰበትን ደረጃ የሚያሳዩ ልዩ ልዩ ፕሮግራሞች የቀረቡ ሲሆን ላለፉት 2 ዓመታት ራሱን ለማዘመን የተለያዩ ስራዎች ሲከውን መቆየቱን የሚገልጸው የፌዴራል ፖሊስ ከትላንትና ጀምሮ ይህንን የተመለከተ ሲምፖዚየም ሲያደርግ እንደነበርም ተነግሯል። በመርሃ ግብሩ ላይ ጠቅላይ ሚኒስትር አብይ አህመድን ጨምሮ የፌዴራል ፖሊስ ኮሚሽነር ጀኔራል እንዳሻው ጣሰው፣ የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል እና ሌሎችም ከፍተኛ የመንግስት ባለስልጣናት ተገኝተዋል። የህዝብ እንባ ጠባቂ ተቋም በ2012 ወደ ተቋሙ ከመጡ የቅሬታ ጉዳዮች ውስጥ 58% ያህሉ የመፍትሄ ሀሳብ ተሰጥቷቸው ተፈጻሚ መሆን መቻላቸውን አስታውቋል። በአስፈጻሚ አካላት የሚፈጸሙ የአስተዳደራዊ በደል አቤቱታዎችን በማጣራት የመፍትሄ ሀሳብ የሚሰጠው ተቋሙ በ2012 በጀት ዓመት 3201 አቤቱታዎች ወደ ቢሮ መምጣታቸውንና ወደ ተቋሙ መምጣታቸውን ከነዚህ ውስጥ 1862ቱ ተቋሙ ማየት የማይችላቸው ጉዳዮች መሆናቸውን አስረድተዋል። የተቋሙ ዋነኛ ዓላማ የቀረቡ አቤቱታዎች በማጣራት የመፍትሄ ሀሳብ መስጠት ቢሆንም ገደቦች እንዳሉበትና የማይመለከታቸው ጉዳዮች መኖራቸውን የጠቆመ ሲሆን ሌሎች 246 አቤቱታዎች ደግሞ የደረጃ ተዋረዱን ጠብቀው ያልቀረቡ መሆናቸውን አመልክቷል። ነገር ግን ከመጡለት ቅሬታዎች መሀል 1393 አቤቱታዎች ተገቢና ደረጃውን ጠብቀው የቀረቡ በመሆናቸው የምርመራ መዝገብ ተከፍቶ ወደ ማጣራት ስራ መገባቱን የጠቀሰው ተቋሙ በዓመቱ ከ2011 የዞሩትን 275 መዝገቦች ጨምሮ በአጠቃላይ 1694 አቤቱታዎች መጠናቀራቸውንና ከእነዚህ ውስጥ ለ1421ዱ የመፍትሄ ሀሳብ መስጠቱን አሳውቋል። ዘገባው የኢዜአ ነው። በዓለም ለ30ኛ በኢትዮጵያ ደግሞ ለ29ኛ ጊዜ የሚከበረውን የአረጋውያን ቀን ነገ መስከረም 21 2013 ዓ.ም አረጋውያን ወቅታዊና ተግባራዊ ምላሽ ይሻሉ በሚል ይከበራል ተብሏል። የዘንድሮው የአረጋውያን ቀንም የመንግስት ከፍተኛ የስራ ኃላፊዎች በሚገኙበት በፓናል ውይይት ይከበራል ነው የተባለው። በፓናል ውይይቱም በኮሮና ወረርሽኝ የስነ ልቦና ጉዳት የደረሰባቸው አረጋውያንና የጤና ባለሙያዎች ክብርና እውቅና ይሰጣቸዋል። በየክልሉና በፌዴራል ከተማ አስተዳደሮች ለሚገኙ አረጋውያንና ለአረጋውያን ተቋማዊ አገልግሎት ለሚሰጡ ድርጅቶች የገንዘብና የአይነት ድጋፍ እንደሚደረግም ተገልጿል። በአዲስ አበባ ከተማ አስተዳደር ሊገነባ ለታቀደው የቃሊቲ የአረጋውያን ማዕከል የመሰረት ድንጋይ የሚጣል ሲሆን የነባሩ ማዕከል የስራ እንቅስቃሴም ይጎበኛል። የሚጠናከርበትም ሁኔታ ይፋ እንደሚሆን ከሰራተኛና ማህበራዊ ጉዳይ ሚኒስቴር የማህበራዊ የትስስር ገጽ ያገኘነው መረጃ ያመላክታል። በኢትዮጵያ ከ60 ዓመት በላይ ዕድሜ 6.2 ሚሊዮን አረጋውያን እንደሚገኙ ከሰራተኛና ማህበራዊ ጉዳይ ሚኒስቴር የተገኙ መረጃዎች ያመላክታሉ። የኢትዮጵያ አየር መንገድ በካርጎ አገልግሎቶቹ ከ44 ሚሊዮን ዶላር በላይ ትርፍ ማስገባቱ ተገልጿል። የኢትዮጵያ አየር መንገድ የኮሮና ወረርሽኝ የበረራ ኢንዱስትሪውን እጅጉን ቢጎዳውም ከመንግስት አንዳች ድጋፍ ሳይጠይቅ በሺዎች የሚቆጠሩ ሰራተኞችንም ሳይቀንስ መቀጠሉ ድንቅ ነው ተብሏል። የኢትዮጵያ አየር መንገድ ከ25 በላይ የመንገደኛ አውሮፕላኖች ወደ ካርጎ በመቀየር ከ44 ሚሊዮን ዶላር በላይ ትርፍ በ6 ወራት ውስጥ ማግኘቱን ሲጂቲኤን በዘገባው አመልክቷል። አየር መንገዱ ከ80 ሀገራት በላይ ከ360 የሚልቁ የካርጎ የጭነት አገልግሎቶች መስጠቱን የኩባንያው ኃላፊዎች ገልጸዋል። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም ወደ ካርጎ የጭነት አገልግሎት በፍጥነት በመግባት በዘርፉ በንቃት በመሳተፋችን ዘርፈ ብዙ ጥቅሞችን አግኝተናል ብለዋል። ቀጣዩ መረጃችን ደግሞ ዜና ህልፈት ነው። የጂኦግራፊ መምህር፣ ፖለቲከኛ፣ ደራሲና የሰብአዊ መብት ተሟጋች የነበሩት ፕሮፌሰር መስፍን ወልደ ማርያም በተወለዱ በ90 ዓመታቸው ከዚህ ዓለም በሞት ተለይተዋል። የፕሮፌሰሩን ህልፈት ተከትለው የሀሳብ ልዕልና ምልክት፣ የሰላማዊ ትግል አርአያ፣ ላመኑበት እውነት ብቻ የሚቆሙና ላመኑበት ነገር እስከ መጨረሻቸው ሞጋች ፕሮፌሰር መስፍን ወልደ ማርያም በማረፋቸው ጥልቅ ሐዘን ተሰምቶኛል ሲሉ ጠቅላይ ሚኒስትር አብይ አህመድ ሐዘናቸውን ገልጸዋል። ጠቅላይ ሚኒስትሩ አክለውም ለፕሮፌሰር መስፍን ወልደ ማርያም ቤተሰቦች፣ ወዳጅ ዘመዶቻቸውና ለመላው የኢትዮጵያ ሕዝብ መጽናናትን እመኛለሁ ብለዋል።